እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም የተከበራችሁ የክርስቶስ ቤተሰቦች፣ በያላችሁበት ሰላም እግዚአብሔር ይድረሳችሁ። እንደምን አላችሁ? አሜን። እግዚአብሔር ይመስገን ብለን እንድንጠራ፣ እግዚአብሔር ይመስገን ብለን ስሙን እንድናመሰግን የፈቀደልን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። አትለየውምና የእርሱ ስም በተነሳበት ቦታ ሁሉ ስሟ የሚነሳ የእናቱ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያምም ስም የተመሰገነ ይሁን። ዛሬ እግዚአብሔር ቢፈቅድና ቢወድ ስለ እውነት እንደዚሁም ስለ ሐሰት የምናይ ይሆናል ማለት ነው። እውነት የተባለ እንደሚታወቅ ክርስቶስ ነውና እውነት የሆነውን ክርስቶስን እየሰበክን፣ እውነት የሆነውን አምላካችንን እያውየን እንቆያለን ማለት ነው። በያለንበት ሰላም እግዚአብሔር አይለየን። ብዙ ጊዜ ስለ እውነት ስናነሳ እውነት ማን ነው? እውነትስ አለ ወይ? የት ነው መገኛዋ? የሚለውን ስንል አሁን ባለንበት ሰዓት፣ አሁን ባለንበት ደረጃ አጠያያቂ ነው። ምክንያቱም እውነት ለሐሰት ተላልፋ ከተሰጠች፣ እውነትን በሐሰት ከቀየርናት እጅግ በጣም ቆይተናልና አምላከ ቅዱሳን እውነትን ተናግረን ጽድቁን እንድንወርስ መልካም ፈቃዱ ይሁንና በመጽሐፈ ምሳሌ ምዕራፍ 23 ቁጥር 23 ላይ እውነትን ግዛት አትሽጣትም ይላል። እውነትን ግዛት አትሸጣትም፣ በእውነት ፍጻሜ አለህና ይላል። ለዚሁ ምዕራፍ 23 ከላይ ከ18 ጀምረን ስንመለከት ተስፋም አይጠፋምና ጥበብንም ማግኘት የሚቻለው በእውነት ነውና ሀብትንም ማግኘት የሚቻለው በእውነት ነውና፣ ስለዚህ ወዳጄ ሆይ እውነትን ግዛ እንጂ አትሽጣት፣ አታጭበርብርም ይላል። ነገር ግን ዛሬ ይህንን ስንል ስለ እውነት ይህን መሸጥ እንደሌለብን ካየን፣ እውነትን በሐሰት መለወጥ እንደሌለብን ካየን፣ በዓለማችን ሕዝባችን ለምንድን ነው ታዲያ እውነት የሆነው ክርስቶስ እውነትን ብቻ እንድንናገር አዞን እኛ አታድርጉ የተባልነውን ነገር፣ የሰይጣን የሆነውን ግብር፣ የእኛ ግብር ያልሆነውን ግብር የያዝነው? ራሳችንን መጠየቅ ያስፈልገናል። ምክንያቱም ያለ እውነት ፍጻሜ፣ ያለ እውነት የእግዚአብሔርን ቃል መናገር አይቻልምና፣ ያለ እውነትም መንግሥተ ሰማያት መግባት አይቻልምና፣ ያለ እውነት ንጉሡን ማየት አይቻልምና፣ ያለ እውነት ምሕረት እንደዚሁም የኃጢአትን ስርየት ማግኘት አይቻልምና፣ ያለ እውነት መልካምን ማድረግ አይቻልምና፣ አንድ ሰው መልካምን የማያደርግ ከሆነ፣ መልካምን የማይሰራ ከሆነ ያችን የማታልፈውን መንግስቱን መውረስ አይችልም። ለዚህም ምሳሌያችን እንደው ክርስቶስን መመልከት በቂ ነው። በመዋዕለ ሥጋዌው ወደዚህ ምድር በመጣበት ወቅት እርሱ እውነትን እየሰበከ፣ የታመሙትን እየጎበኘ፣ የተቸገሩትን እያጽናና ስለመጣ ሁሉም ማለትም ፈሪሳውያንና ሰዱቃውያን ነቅፈውታል። በዚህንም ምክንያት እስከ ቀራንዮ ድረስ የሚደርስ መከራን አደርሰውበታል። ለምን? የታመሙትን ስለፈወሰ፣ የተቸገሩትን ስለረዳ፣ የራባቸውን ስላጠገበ እነርሱ ግን ሊፈርዱበት እንደዚሁም በምድራዊ ሕግ ወደ ስቅላት ሊያደርሱት ችለዋል። ለምን? እርሱ ሕይወትን የሰጠን በረከት ነው። የሰጠን አንድነት ነው። የሰጠን ሰላምን ነው። የሰጠን ነፃነትን ነው። ያንን ግን ሳይመለከቱ የሐሰት አባት ጥንተ ጠላታችን ዲያብሎስ የእሱን የሰይጣንን ምክር ሰምተው ሐሰትን ይዘው ክርስቶስን ሰቀሉት። ዛሬም በዓለማችን በጣም ብዙ ሰዎች፣ በጣም በጣም ብዙ ሰዎች ከእውነት ይልቅ ሐሰትን መርጠው የብዙ ሴቶች፣ ይቅርታ፣ የብዙ ቤቶችን ሕይወት አጨልመዋል። በምን? በሐሰት። በምን? በማጭበርበር። በምን? እውነትን በመሸሸግ ሐሰትን በመግለጽ። እውነት የሆነው ክርስቶስ ግን እውነትን እንድንገልጽ፣ እውነትን እንድናወጣ ነበረ። ለድሃ በእውነት እንድንፈርድ ነበረ። በእውነት መልካምን ነገር እንድናደርግ ነበረ። ያንን ረስተን በእውነት ለድሃና ለምስኪናን ከመፍረድ ተቆጥበን የሰራዊት ጌታ ልዑል እግዚአብሔር አምላካችን ያዘዘንን ትተን በሐሰት ተሾምን። ግን ማን ያሸንፍ ይመስላችኋል? ብዙ ጊዜ በሀገራችን ብሂል አንድ የሚነገር ነገር አለ። እውነት ትቀጫለች እንጂ አትበጠስም። ሐሰት ግን አንድ ቀን ከተገለጠች ይዛ ትጠፋለች ወይንም ታጠፋለች የሚል ብሂል አለ። ታዲያ እኛም የሚያጠፋውን ነው የሚያለማውን መያዝ ያለብን? ብዙዎቻችን እንደሚታወቀው ቅመም ይመስል በንግግራችን መካከል እንኳን የእውነትን ጥቂት የተናገርን ከሆነ ሐሰትን እንጨማመርበታለን። ቅመም ይሆናል እንዴ? አይሆንም። ቅመም ለማጣፈጥ እንጂ ምናልባት በወጥም ላይ ሊሆን ይችላል፣ በተለያየ ቦታዎች ላይ ቅመምን ብንጨምር ለማጣፈጥ ነው። ሐሰት ግን መቼም ቢሆን መቼ ማጣፈጫ ሊሆን አይችልም። ምክንያቱም አንድ ቀን የተገለጠ ዕለት በሰዎች ዘንድ ከክብር ይልቅ ውርደትን ያመጣልና። አንድ ሰው የሌለውን አለኝ ካለ፣ ያልሆነውን ሆንኩኝ ካለ መቼም አንድ ቀን ያወጣና መፈተኑ አይቀርም። ሲፈተን ባዶ ከሆነ፣ ያ ነገር ከሌለ ያ ሰው እነዛ የጠየቁትን ሰዎች ወይንም የዋሻቸውን ሰዎች ባየ ቁጥር መሸማቀቁ የማይቀር ነው። ስለዚህ ታዲያ የሐሰት መገለጥ በመጣ ጊዜ ያ ሰው ያፍራል ማለት ነው። ከማፈር ግን ልንጠበቅ ያስፈልጋል። ማንን በመያዝ? እውነትን በመያዝ። እውነተኛው መምህራችን ኢየሱስ ክርስቶስ ነውና እውነትን ነግሮናልና ከቃሉ አንዳች እብለት የሌለበት፣ ከቃሉ አንዳች ነገር ክፋት የሌለበት፣ በወንጌል ሕገ ወንጌልን ሲሰራ ያለአንዳች ሐሰት የሰራት እርሱን ክርስቶስን ልንከተል ያስፈልጋል። በነገራችን ላይ እውነትን የያዘ ሰው ከክርስቶስ እንደምንረዳው ክርስቶስን እንዳየነው መከራ ሊደርስበት ይችላል። ምክንያቱም ይህች ዓለም ሐሰት ናት። ብዙው ነገሩ በሐሰት የተገነባ ነውና ብዙዎቹን ነገሮች ስትመለከቱ በሐሰት የተጨማለቁ ናቸውና ክርስቶስንም እኮ የተሰቀለው ወይንም ክርስቶስ በቀራንዮ አደባባይ ላይ የዋለው በሐሰት ከሰውት ነው። በዕለተ ሰንበት ምን አደረጋሉ? ሕሙማንም ፈውሷል። ስለዚህ ምን ይገባዋል? ፍርድ ይገባዋል አሉ። አስተውሉ ክርስቲያኖች፣ እነርሱ በሐሰት ክርስቶስን በቀራንዮ አደባባይ ላይ እንዲውል አደረጉት። እርሱ ግን በልቡ ትሕትና ፍቅሩን ሳያውቁ የክርስቶስን ፍቅር አንዳችን ሳይረዱ ክርስቶስን ግን ሰቀሉት። በዚያን ሰዓት እንኳን እውነት መሆኑን ለማወቅ ልቦናቸው ባይደነድን ኖሮ ጨረቃ ደም ሲመስል፣ ፀሐይ ደም ሲመስል፣ ከዋክብት ሲረግፉ ያኔ ማወቅ ይችሉ ነበረ። እሱም ያኔም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲናገር እንኳን መረዳት ይችሉ ነበረ። ነገር ግን እነርሱ እውነትን ሳይሆን ለሐሰት ነበር ቦታ የነበራቸው። በዓለማችንም ታዲያ ዛሬ ሐሰትን አንግሰው እውነትን የደበቁ ዳኞች የሉም ወይ? አሉ። በየፍርድ ቤቱ ስንሄድ እጅግ በጣም ብዙ ሰዎች፣ እጅግ በጣም በጣም ብዙ ሰዎች አንገታቸውን ደፍተው እውነት ሳይፈረድላቸው ቀርቶ፣ እጅግ በጣም ብዙ ሰዎች ደግሞ በሐሰት ተፈርዶላቸው ሲስቁ ሲሳለቁ ትመለከታችኋላችሁ። ያ ከየት የመጣ ነው ስትሉ የሐሰት አባታቸው ዲያብሎስ። ለዚሁም የጌታችን መድኃኒታችን ኢየሱስ ክርስቶስን ሲሰቅሉ ከነበሩ ዳኞች መካከል ግማሾቹ አሉ ማለት ነው። የሚገባ እውነት ክርስቶስ ሕይወት ሰጥቶ ሳለ እነርሱ ግን የማይገባ ነገርን ሰጡት። ጠማኝ ቢላቸው እንኳን የውሃ ባለቤት የሆነውን ምንጭን አምንጭቶም ከደረቅ አለት ላይ ውሃ አፍልቆ ማጠጣት የሚችለውን ንጉሥ እነርሱ መራራን አጠጡት። ዛሬም በዓለም ውስጥ እውነት መፍረድ ሲገባቸው ከአንደበታቸው መራራን የሚያወጡ እጅግ በጣም በጣም ብዙ ሰዎች ናቸው። ከነዚህ ግን እኛ ልንጠበቅ ያስፈልጋል። ምክንያቱም አንደኛው ሕግ እውነትን በእውነት መፍረድ፣ በእውነት ማድረግ እንጂ በሐሰት ማድረግ እንደማይገባን ተጽፎልናልና። እውነት እንዲህ ይላል መጽሐፈ ምሳሌ ምዕራፍ 23 ቁጥር 18 ላይ በእውነት ፍጻሜ ያለህና ተስፋህም አይጠፋምና ይላል። እንግዲህ አስተውሉ ክርስቲያኖች፣ እውነትን የያዘ ሰው ተስፋ አለው። እውነትን የያዘ ሰው ይለመልማል። እውነትን የያዘ ሰው በረከትን ያገኛል። እንዳልኳችሁ እንደዚሁም ደግሞ አንዳንድ ጊዜ ለድሃ እውነትን ፍርድ የማይፈርዱ ሰዎችን ታያላችሁ። ድሃ ስለሆነ ብቻ ተበድሎ የእሱ የሆነውን ነገር ሲያጣ ታያላችሁ። ክርስቲያኖች እናንተ ግን እንዲህ ይላል እኮ መጽሐፈ ምሳሌ ምዕራፍ 29 ቁጥር 14 ላይ ለድሃ በእውነት የሚፈርድ ንጉሥ ዙፋኑ ለዘላለም ይጸናል ይላል። አስተውሉ። ነገስታት እንኳን በእውነት በእውነት ቢፈርዱ፣ ህዝቡን በእውነት ቢያስተዳድሩ እነርሱ ለዘላለም ዙፋናቸው ይጸናል። ዙፋናቸው ላይ አንዳች ክፉ ነገር አይደርስባቸውም። ዛሬ የኛ ነገስታት በእውነት ይፈርዳሉ ወይ? በእውነት ዛሬ ሳያዳሉ ለአንደኛው ሳያደሉ የሚፈርዱ አሉን ወይ? ዛሬ እንደምታውቁት በዘረኝነት አረንቋ እንዲያውም ያልሆነውን ሆነ ተብሎ እየተለጠፈ ያለንበት ጊዜ ነው። አንደኛውን ከአንደኛው ለማስበለጥ፣ አንደኛውን ከአንደኛው ለማኮሰስ። ይህ ግን አይሰራም። ምክንያቱም በኋላ እውነቱ ሲገለጽ እኛ እናፍርበታለንና። የሚገርማችሁ ነገር ብዙ ጊዜ ከታዘባችሁ አንደኛው ንጉሥ ስለ አንደኛው መልካም ነገር አይደለም የሚያወራው። አንደኛው ሲያልፍ አንደኛው የሚያወራለት ያ ንጉሥ እንደዚህ ነበረ፣ እንደዚህ መጥፎ ነበር፣ ስለዚህ እሱን አትስሙት፣ እሱ ማለት እንደዚህ ነው ብሎ ስለዛ ንጉሥ መጥፎ ነገር ከማውራት ውጪ መልካም ነገር የሚያወሩ ጥቂቶች ናቸው። ነገር ግን ያንን እውነት ቢያወሩም መልካም የሆነውን የእነሱን ስልጣን ለማቆየት ብለው የሌሎችን ጥላሸት መቀባት አይገባም። ምክንያቱም አንድ ቀን እውነቱ ይገለጣልና ሐሰት ደግሞ መጥፋቱ አይቀርምና። ሐሰት እውነት ተገልጾ ሐሰት መሆኑ ሲታወቅ በኋላ ያሸማቅቃል። ከመሸማቀቅ ግን ለመዳን ሁልጊዜ እኛ እውነትን ማውራት ይገባናል። ለልጆቻችን፣ ለቤተሰቦቻችን፣ በአጠቃላይ ለሚሰሙን ሰዎች አንዳች ሐሰት ለጊዜያዊ ጥቅም ብለን አንዳች ሐሰትን ነገር ከአንደበታችን ልናወጣ አያስፈልግም። እኔ ብዙ ጊዜ የምታዘባቸው አንዳንድ ነገሮች አሉ። ለጊዜያዊ ጥቅም ብሎ፣ ለጊዜያዊ ማለትም ለጊዜያዊ ስሜቱን ብሎ ሊሆን ይችላል። ያልሆነውን ሆንኩኝ፣ የሌለውን አለኝ፣ የማያደርገውን አደርጋለሁኝ፣ የማይበላውን እበላለሁኝ ብሎ የሚያወራ ሰው ያጋጥመኛል። ነገር ግን በኋላ ላይ ዞራችሁ ስትመረምሩት ያ ሰው ባዶ ሲሆን አይ እኔ እኮ እንደዚህ እንደዚህ ሆኜ ነው ይላል። አስቡት ክርስቲያኖች፣ ምን ችግር አለ? ሰው ራሱን ሆኖ ቢቀርብ እኮ ከዚያም በላይ እኮ ያገኛል። በራሱ መተማመን መቻል ሲችል በጣም ትልቅ በረከትን ያገኛል ማለት ነው። ያለ እውነት ግን በኋላ የተገኘ እንደው አይ ብሎ አንድም ካለመረዳት እኮ እንትን ይላል፣ ይተላለፋል። እነዛ ሰዎች ሊረዱት ይችሉ ነበር፣ በአቅማቸው ለእርሱ የሚሆነውን ነገር ያደርጉለት ነበር ክርስቲያኖች። ነገር ግን ያ ሰው እንዳይረዳም እንዳያግዙትም ያልሆንኩት ሆንኩኝ በማለቱ በሐሰትን በመናገሩ ሐሰትን ካንደበቱ በማውጣቱ ምክንያት እውነትን ሸሽጎ ሐሰትን ስለገለጸ እሱ በረከትን ከማግኘት ይከለከላል ማለት ነው። አስተውሉ ክርስቲያኖች፣ ምሕረትና እውነት ግን መልካም ለሚያደርጉ ናቸው ይላል። አስተውሉ፣ እናንተ እውነት የምትናገሩ ከሆነ መልካም ይደረግላችኋል ማለት ነው። ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው ይላል ምሳሌ ምዕራፍ 12 ላይ ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው። ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው፣ እውነትን የሚያደርጉ ግን በእርሱ ዘንድ የተወደዱ ናቸው። አስተውሉ፣ በእግዚአብሔር ዘንድ ከመወደድ በላይ ምን አለ? ውሸትን የሚናገሩ ሰዎች በእግዚአብሔር ዘንድ የተጠሉ ናቸው። ኧረ ተዉትና በእግዚአብሔር ዘንድ ብቻ ሳይሆን በሰውም ዘንድ የተጠሉ ናቸው። በሰውም ዘንድ አይ አንዴ ውሸት ሲናገር የተገኘ ሰው ድጋሚ ውሸትን የሚናገር ከሆነ አይ እከሌማ አባይ ነው፣ እከሌማ ውሸታም ነው፣ አይ የእሱን ነገር ታምነህ እንደዚህ ትላለህ፣ በሰዎች ዘንድ ራሱ ከመታመን እንትን እንላለን ማለት ነው። በሰው ዘንድ ከመታመን አመኔታን ወይንም የሆነች ትንሽ ነገር እንኳን እንድንጠብቅ አይሰጡንም ክርስቲያኖች። ስለዚህ እኛ ከአንደበታችን ፈጽሞ ፈጽሞ አጸያፊ የሆነው ውሸተኛ ከንፈር በእኛ ዘንድ ሊኖር አይገባም ማለት ነው። እውነትን አግኝተን እውነትን ተናግረን ሰው ይጥላል፣ እግዚአብሔር ግን ይወደናል። እውነትን የተናገረን ሰው እርሱ ይወደዋል ማለት ነው። ምክንያቱም ክርስቲያኖች እውነት ማን መሰላችሁ? ክርስቶስ ራሱ ስለሆነ፣ እውነት ራሱ ክርስቶስ ስለሆነ እኛ እውነትን እንናገር፣ አንዳች ክፉ ነገር አይደርስብንም። ምናልባት ለጊዜያዊ ጥቅም እቺ የማትጠቅም ነገር ልትደርስብን ትችላለች። እንደዚሁም የሚገርማችሁ የእውነት ከንፈር ለዘላለም ትቆማለች ይላል። የእውነት ከንፈር ለዘላለም ትቆማለች፣ ውሸተኛ ምላስ ግን ለቅጽበት ነው፣ ለጊዜያዊ ጥቅም ማለት ነው። እንደነገርኳችሁ የእውነት ከንፈር ለዘላለም ትቆማለች፣ ውሸተኛ ምላስ ግን ለቅጽበት ነው ወይ ለጊዜያዊ ጥቅም ነው ማለት ነው። ስለዚህ እኛ ሁልጊዜ ከአንደበታችን እውነት እንጂ የውሸት ከንፈር ሊወጣ አይገባም። በውሸት እኮ ሰዎችን ነው የምናስገድለው ክርስቲያኖች። በውሸት ሰዎች ማግኘት የሚገባቸውን ነገር እንዳያገኙ እናደርጋቸዋለን። ሰዎች መጠቀም የሚገባቸውን ጥቅም እንዳይጠቀሙ እናደርጋቸዋለን። በእውነት ግን እውነትን ከተናገርን እውነት ክርስቶስ ነውና የሚገባቸውን ነገር እንዲያገኙ እኛም ምክንያት እንሆናለን ማለት ነው። ስለዚህ ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ከሆነ እኛ ውሸትን ለምን እንናገራለን? ምንም ምንም የሚረባን አንዳች ነገር ስለማይሆን ማለት ነው። እንደዚህ ይላል፣ አፌ እውነትን ይናገራልና ከንፈሮቼም ክፋትን ይጸየፋሉ። ውሸት ክፋት ነው። አያችሁት አይደለ? ውሸት ክፋት ነው። አፋችን ስለ እውነት ብቻ ሁሌም ሊናገር ያስፈልጋል ማለት ነው። ምሕረትና እውነት ከአንተ አይራቁ፣ በአንገትህም እሰራቸው፣ በልብህም ጽላት ጻፋቸው። አስተውሉ እንግዲህ እውነትን እና ምሕረትን። አንድ ሰው መቼም ሊበደል ይችላል፣ የተለያዩ ነገሮች ሊደርሱበት ይችላሉ። ምሕረትን ማድረግ ራሱ ክርስቶስ ነው ያስተማረን። ጸሎታችንም እኮ በሰማይ የምትኖር አባታችን ነው፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ እያለን የምንጸልየው። አስተውሉ እንግዲህ እዚህ ጋር የምንጸልየው አንድ ጸሎት አለ። አቤቱ እኛም የበደሉንን ይቅር እንደምንል አንተ ይቅር በለን። እኛ ታዲያ የበደሉንን ምሕረት ሳናደርግላቸው የበደሉንን ተዉትና የበደልናቸውን እኮ ታረቁ ስንባል እጅግ በጣም የምንፈታተን ሰዎች ነን ያለነው። እጅግ በጣም አዋኪ ሰዎች ማለት ነው። ለያዥ የምናስቸግር፣ ለያዥ በቃ በአጠቃላይ እንዴት እሱንማ የምንል ሰዎች አለን።
ምሕረትን የምንፈልግ ከሆነ እኛ ምሕረት እኮ ማድረግ ይጠበቅብናል። መጀመሪያ አይደለም የበደልናቸውን ሰዎች ይቅርና የበደሉንን፣ ያ ካልሆነ መጸለያችን ከንቱ ይሆናል ማለት ነው። በተለይ በተለይ ደግሞ የእውነትን እና ምሕረትን አንድ ላይ ማድረግ እንደሚገባ ምሳሌ 3:3 ላይ በአንገትህም እሰራቸው። አስተውሉ እንግዲህ አንድ ክርስቲያን እውነት ነው መሰረቱ፣ መሰረቱ ክርስቶስ ነው ብያችኋለሁ። ስለዚህ በአንገትህም እሰራቸው፣ በልብህም ጽላት ጻፋቸው። ሁልጊዜ አንተ እውነትን እንጂ ሐሰትን መናገር የለብህም ማለት ነው። እውነትን የሚናገር እርሱ በሰማይም ይሁን በምድርም ይሁን በረከትን ያገኛልና ማለት ነው። ስለዚህ እኛ እውነትን ለዘላለም ልንጠብቃት ይገባል ማለት ነው። እውነትን ለዘላለም፣ ሐሰትን ደግሞ ልንጥላት፣ ወደ ጥልቁ ልንወረውራት ያስፈልጋል። መዝሙረኛው ቅዱስ ዳዊት በመዝሙር 146 ላይ እውነትን ለዘላለም የሚጠብቅ እርሱ ይከብራል ይላል። እናንተ ታዲያ ለመክበር መልካም የሆነውን ነገር መናገር ይገባናል ማለት ነው። መልካም የሆነውን፣ ለእኛ የሚጠቅመንን፣ በረከትን የምናገኝበትን እንጂ ክርስቲያን አትራፊ እንጂ አጉዳይ መሆን የለበትም። ክርስቲያን አትራፊ እንጂ አጉዳይ መሆን የለበትም። ስለዚህ እኛ ስለ እውነት እንጂ ስለ ሐሰት መመስከር አይገባንም። ምክንያቱም ሐሰት የኃጢአት ግንድ ናት። እኛ ደግሞ የኃጢአት ግንድ መሆን አይጠበቅብንም። ስለዚህ እውነትን መስክረን እውነት የሆነውን ክርስቶስን አውቀነው ስለ እርሱ መስክረን ልናልፍ ይገባናል ማለት ነው። ብዙ ማለት ይቻላል ስለ እውነት ማለት ነው። ግን ያው ጥቂት ለጠቢብ አሐቲ ቃል ትበቅዖ፣ ለጥበበኛ አንድ ቃል ትበቃዋለች። ከሰማችሁኝ ይቺ ቃል ትበቃችኋለች። ዛሬ ለመግቢያ ያህል ነው ይህንን የምላችሁ። እንቀጥላለን። እግዚአብሔር ቢረዳን ብንኖር ያየነውን የታዘብነውን አንዳንድ ነገሮች ወደ እናንተ አደርሳለሁ። በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር ቸርነት ከእናንተ ጋር ይሁን። ሰላም ሁኑልኝ። ስንክሳር ቲዩብን subscribe በማድረግ ለሌሎች share በማድረግ አደርሱልኝ። እግዚአብሔር ይስጥልኝ።